እንዳልኩት majority ው የሚጋነነው እውነት ለመናገር ሁሉን ነገር ደብቀውለት ለባልየው የሚኖሩት ሲኖረው ነው። ሳይኖረው እንዳልኩሽ እኮ ነው። ስልክ ቁጥር ብቻ ስላየች ልትፈታው ትችላለች። ሴት ልጅ ፌስቡክ ላይ፣ ቲክቶክ ላይ፣ ኢንስትግራም ላይ comment አደረገ ብላ ሩዋንዳ የምታደርጋለች ስለሌለው፣ regular life ስላለው። ሲኖረው ግን በደንብ ገንዘቡ ካለው፣ ጢም ያለ ገንዘብ ካለው ጭራሽ ስልኩን ልትፈትሽ አይደለም ልታየው አይፈቀድላትም። ምንምም አታመጣም። ምንም power ይሰጠዋል። ወንድ ልጅ ሴትን ልጅ የሚያናግረው፣ ሴትን ልጅ የሚደፍረው ገንዘብ ሲኖረው፣ አቅም ሲኖረው ነው። አቅም ከሌለው ስንት የምንወዳቸው high school እያለን፣ አገር ቤት እያለን ስንት የምናፈቅራቸው፣ አይናችን የሚሄድባቸው ሴቶች እንኳን ሊያዩን ማለት ነው ከነመፈጠራችን አያውቁንም ነበር። The minute we got the money ግን አሜሪካ ስንመጣ፣ ሌላ ቦታ መጥተን ተመልሰን ስንሄድ ግን ያላንተ ሰው የለም ምናምን ብለው ሲበጠረቁ ታያለህ። I'm the same guy፣ ምንም አልተቀየረም። Financially ነው የተቀየርኩት። Financially መቀየሬ ብቻ ግብዳ ክብር ይሰጡኛል። ምንም ነገር ያልተቀየረም። The same ዮኒ ማኛ የተቀየር፣ the same ወንዴ፣ the same ክንፈ፣ the same እዚጃ፣ ምናችንም አልተቀየረም። የተቀየረው ኪሳችንና ኪሳችን ብቻ ነው። ለዛ ብለው ግን ሲያንቋልጡ ሲያሽቋልጡ የሌለ ነገር ሲሉን አይተናል። ከወንዶች perspective ካገኘሽው I promise you millionaire ስንሆን የፈለግነውን ብናማርጥ ምንም እንደማይመጣ እናውቃለን። ምንም lose እንደማናደርግ እናውቃለን። We don't lose nothing።
ግን ማኛ ስትፋታም እኮ ውርስ ወርሳ ነው የምትፋታው። ይሄን አትርሳ። ብትፋታ ራሱ
ገንዘብ ሲኖርሽ መንገዶች አሉ እናቱ።
ማኛው የሚገርም ጨዋታ ነው ያመጣው። በነገራችን ላይ አንዴ
ገንዘብ ሲኖርሽ መንገድ አለሽ። ወንድ ሆነሽ ሀብታም ሆነሽ አትወርሻትም።
አንድ ነገር ላውራ፣ ትንሽዬ ነገር ላውራ።
ማኛው የሚገርም ሀሳብ ነው ያመጣው።
አይ እዚቹ ላይ አንድ ነገር ላውራ።
ማኛው ምን አለ መሰለ Plus ምን አለ፣ ቆይ ክንፍ አንድ ደቂቃ።
ጃ። እሺ።
Plus ምን አለ መሰለ፣ ብትገፋህ እንኳን ብትተውህ እንኳን ለገዛ ጓደኛዋ ወይ famous መሆን አለብህ ወይ ሀብታም መሆን አለብህ። ዝና ያለ ሰው ስለሆነ ብቻ ነው እከሌ እኮ ex ኤ ነበር ብላ ልትነግራት የምትችለው እንጂ ድሃ የነጠጠ እንትን ደላላውን ማን አትነግራትም ለጓደኛዋ ማለት ነው። ስላለ ብቻ ነው የምትነግራት። እከሌ እኮ ጓደኛዬ ነበር። ምክንያቱም የምትነግርህ ዝነኛ ስለሆንክ ሀብታም ስለሆንክ ነው የምትነግራት እንጂ ምንም የሌለውን ሰውማ አትነግራትም። ገብቷል? Point ኡ እዛ ጋር ነው።
አዎ፣ አንድ ነገር ላወራ፣ እንደውም እንደ ቤተሰብ ማለት ነው። በነገራችን ላይ ዛሬ ዮኒ ጋር መሰባሰባችን ምንድን ነው ቁም ነገሩ? ዮኒ ብዙ follower ኦች አሉት፣ በጣም ብዙ ወዳጆች አሉት ምናምን አይደል እንዴ? እዚህ ጋር መሰብሰባችን ጊዜ ማጥፋታችን ምንድን ነው? ምክንያቱም ዮኒ ያው follower ማለት ብር ነው ቁም ነገሩ። እና እዚህ ጋር ለምንድን ነው የተሰበሰብነው? ዋና ቁም ነገሩ ምክንያቱም ምንድን ነው፣ እሱ ብዙ ቤተሰብ አለው፣ ከቤተሰብ ጋር ለመቀላቀል ነው። ብርን ብቻ ተውት፣ ብርን ተውት። እዚህ ጋር ራሱ መተን ማውራታችን መጫወታችን ምንድን ነው? ጊዜ ማጥፋታችን ምንድን ነው? ብር ብዙ ነገር ይተከዋል። እና የተባለው ነገር ምናምን ሁለት እህቶቼ ማርታ እና ሱዛን ያወሩት ትክክል ነው። ግን የእናንተ ምን አለ መሰለህ፣ የብዙ ኢትዮጵያውያን ሴቶችን ሀሳብ ሊወክል ግን አይችልም።
አይችልም። በጭራሽ።
ትክክል ነው።
ትንሽ አሉ፣ ትንሽ አሉ፣ ብዙዎቹን
አዎ፣ ግን የእናንተን ማለት ትክክል ነው። ግን አይ 20% ኡን ይዘናል። 20% ኡ ትክክል ነው። በእናንተ የ mindset ላይ ምናምን የሚያደርጉ በጣም ታማኝ የሆኑ፣ በጣም ብዙ ነገር sacrifice ያደረጉ ሁለታችሁም በነገራችን ላይ አመለካከታችሁም በጣም ነው appreciate፣ በነገራችን ላይ በጣም ነው ማደንቃችሁ። ትክክል ነው ከውስጣችሁ ከሆነ ማለት ነው። ግን ስናወራ አንድ ጊዜ idea ሲነሳ ማውራት ያለብን ምንድን ነው? Majority ነው መያዝ አለብን። Majority ው ምንድን ነው ነው እና ያ ነገር ነው ሀሳብ እንድናንሸረሽር እና ብዙ ቦታ ላይ እየገባ እንድንወጣ እና ብዙ idea ዎች እንድናነሳ የሚያደርገን ማለት ነው። እና ሀሳብ በሀሳብነቱ ጥሩ ነው።
ያ ከዚህ በፊት ምን ተፈጠረ መሰላችሁ? እኔ በራሴ ትንሽ አድርጌ ልናገር እና ማኛው ኢትዮጵያ እያለው ማለት ነው የሆነ በጣም በቃ just like እንደዚህ እንደምትለው የራሱ ሱቆች አሉት። እኛ ሰፈር ላይ ሞል አለው ምናምን ነገር፣ ሞሉ የታወቀ ነው፣ 22 ላይ ማለት ነው።
እና እዛ አጋጣሚ ያየኝ ካፍቴሪያ ሄደን ነው፣ ካፍቴሪያ ሄደን ማለት ነው። አሁን ለምሳሌ ለብሩ ጉዳይ ላይ ባላችሁት ነገር ነው። እና ካፍቴሪያ እዛ ሻይ እየጠጣን ምናምን የእሱ እዛ ሞሉ ላይ የራሱ ካፍቴሪያ ነው። ራሱ ካፍቴሪያው ላይ አየኝና ሁሌ ስንሄድ እዛ ከ boyfriend ኤ ጋር ነው የምንሄድ የነበረው ማለት ነው። እንግዲህ የምነግራችሁ ነገር ሁሌ ዝም ብሎ ያየኛል። ከሱ ጋር ሆኜ ሁላ የሆነ በቃ ቁልፍ እያሳየ ይቀመጣል። ምን ይላል፣ በቃ ያወራል። ማጥናት ጀመረ ማለት ነው። እንደዚህ የሆነ በቃ wow ቅርጽሽ ያምራል፣ ዓይንሽ የሚለው ነገር አለ ማለት ነው። ይሄ በ waiter እነሱ ጋር ለሚሰሩት waiter ማለት ነው። እና ምን እንዳረገ ታውቃላችሁ? ልጁን ማለት ነው የኔም boyfriend ጠራውና አንተ እኮ ደሃ ነህ፣ በምን አይነት ሁኔታ ነው እሷን የምታስተዳድረው? እኔ የፈለግከውን ነገር ልስጥና ልቀቅልኝ አለው ልጁን። እግዚአብሔር ምስክሬ ነው። እንዲህ የሚያደርጉ ሀብታሞችም አሉ። እንግዲህ የሰውን አሁን በፍቅር ውስጥ መሀል ገብተው የሰውን ሕይወት ለመበጥበጥ የሚያስቡ፣ በቃ በገንዘባቸው ማንንም ሰው መግዛት እንደሚችሉ የሚያስቡ ወንዶች አሉ።
ያ ሱዛን
ደግሞ የዛኑም ያክል ደግሞ ማትሸነፍም ሴት አለች በነገራችን ላይ ማለት ነው። እኔ ምን እንዳልኩት ብርህን ቂጥ ውስጥ ክተተው ነው ያልኩት። ብርህን ቂጥ ውስጥ ክተተው፣ እሱ ጋርም ያለኝም ፍቅር ወይም ደግሞ አንተ ያለህን ገንዘብ አብረን እኔ እና እሱ እኮ ሰርተን ማምጣት እንችላለን ነው ያልኩት። የዛሬ 15 ዓመት ምናምን ነገር ነው የምነግራችሁ። ገባህ አይደል? Even ወንዶች ራሱ ያ
እሱ ለምን እንደሆነ ታውቂያለሽ? ለምን እንደሆነ ታውቂያለሽ? የድንግልናሽ boyfriend ሽ ነው። ለዛ ነው።
ይኸው አንተ ደግሞ ጠበቃ በጌታ ስማኛው ደግሞ ለሆነ ነገር ላይ ስሎት እኔ አሁን ስለ ድንግልና ስለምናምን አላልኩም። It's not እኔ ምንም እኔ ልንገርህ ማኛ የስደትም ላይ እኮ ነኝ ያለሁት።
እሺ ሱዝዬ ዋሸው?
እኔ በራሴ በቃ ለፍቼ የምኖር ሴት ነኝ፣ ሰርቼ የምኖር ሴት ነኝ።
ቆይ ንገሪኛ ሱዚቲ፣
No, no, no አይደለም።
መልስልኝ።
እንዴ ድንግልናው ምናምን ተወው ማኛ ደግሞ ድንግልናውን ተወው፣ እሱነቱ ብቻ አይደለም ግን እኔ ካመንኩበት ይኸውልህ ጭንቅላቴን
ላዳምጥሽ አልችልም። ድንግልናውን ስለበላው ከሱ ወዲያ ፍቅር የለም። በዛ ሰዓት መስሚያሽ ጥጥ ነው።
እኔ ምን አሁን ድንግልና ኖሮ ነው እንደ እኔ አሁን ታማኝ ሆኜለት የምኖረው? እሱ አያየኝም ብዬ የማደርገው ነገር እግዚአብሔር ያየኛል ብዬ ነው የምኖረው።
ያ አው መኖሩ አለመኖሩ የአሁኑን አይደለም እያልኩሽ ያለው ጃያ አዣለጡ።
ስለ በፊቱም ነው የምልህ። No አሁንም እኮ አሉ እዚህ ሀገር ማኛ ያለሁበት ሀገር ላይ ሀብታም ሀብታሞች መኪና ይዘው መጥተው ምናምን ሊሸውዱ ይፈልጋሉ። ግን መስሚያ የለኝም እኔ ጥጥ ነው መስሚያዬ፣ አልፈልግም። ገባ?
አይ
አንድን ነገር ማለት ጄኔራል አድርገን ባናወራ ብዬ ነው
ባሉካሽም አስተማማኝ ነው። ለዛ ነው
ግን ሱዛን አንቺ አሁን ትልቅ ሰው ነሽ፣ ገባሽ አለ።
ወንድዬ።
እነዚህ ፍንዳታዎቹ teenager ኦቹ ምናምን እነሱ ናቸው እኮ የሚሸወዱት፣ ገባሽ አይደል? አንቺ የዛሬ 15 እና 20 ዓመት ባትሸወጂም አሁን ያሉ ሴቶች ግን አይተሻቸው እንደሆነ ብልጭልጭ ነገር እንዳዩ ይከተላሉ። እኛ አሁን ብዙ ጊዜ ክለብ ነው የምንሰራው። አንድ ወንድ ልጅ መጥቶ ጠርሙስ ካወረደ እንደ ክብብ ነው የሚያደርጉት ሙሉ ሌሊት፣ ገባሽ?
ያ
ሰው
ጃ ባትሪ ጨርሷል መሰለኝ። ጃ
ሀቁ ታሪክ እሱ ነው። ጥሩ መኪና ለብሶ የሚታየው፣ ጥሩ ልብስ ለብሶ የሚታየው ወይ ክለብ ውስጥ ገብቶ ገንዘብ የሚበትነው ወንድ ልጅ ነው ሴቶችን የሚስበው በአሁኑ ሰዓት። Doesn't mean ለነዛ ሴቶች እሱ best choice ነው ማለት አይደለም። ግን የሚያዩት የሚስባቸው የእሱ financially free መሆኑ ነው። የ financial freedom እንዳለው።
አሁን okay፣ ከእንደዚህ ታሪክ ላይ አሁን እኔ ማኛ መልእክት እንድታስተላለፍ እፈልጋለሁ። እስቲ አሁን ካወራነው ታሪክ ላይ አስተማሪ ነገር ተናገሩ እስቲ። አሁን እንደዚህ አሁን negative negative ኦቹን አወራን አይደለ? So ሴት ልጆች ምን ማድረግ አለባቸው? ሴት ልጆች ሰምታችኋል ደግሞ ቁጭ ብላችሁ እዚህ ቤት የወንዶችንም ደግሞ ማለት ነው comment ላይ። እና እኛ ሴቶች ሰርተን መለወጥ እንዳለብን አያችሁ አይደለ? የወንድንም ብር ማየት እንደሌለብን እጅና እግር እግዚአብሔር ሰጥቶናልና ሰርተን መለወጥ እንዳለብን ነው መስማት ያለብን። እዚህ ጋር ብዙ ነገሮችን እንደሰማን ማለት ነው። ራሳችንን መቀየር አለብን። በራሳችን መቆም አለብን። ገባችሁ አይደለ? የወንዶችን አስተሳሰብ እየሰማችሁ ነው።
ጃ ላገኘ አልቻልኩም።
ሴት ልጅ በብር ምና that's it።
ያ
እና እስቲ ምክርን ብትሰጡ መልካም ነው ባይነኝ እኔ ራሳችንን መቀየር እንዳለብን ወንድም ደግሞ በሀብት የሚኖረው ምን አጋዥ መሆን እንዳለብን
no ሱዝዬ ምን አለ መሰለሽ፣ ሴቶች እኮ ራሳቸው ሳይቀየሩ ቀርተው አይደለም።
ገባችሁ አይደለ? ከእንደዚህ ንግግሮች ላይ ለወጣት ሴቶች
ቆይ ይሄን ነገር ልንገርሽ፣ ሴቶች ሳይቀየሩ ቀርተው መስራት አቅቷቸው ምናምን አይደለም እያደረገ ምናምን የሚያጭበረብረው እንጂ in real life አሜሪካን ሀገርም ነይ አውሮፓም ሂጂ የትም ቦታ ሂጂ ሴት ልጅ ከእሷ regular ስራ
ያ ኧረ ከአረብ ሀገርም ብቻ አይደለም ማኛ ኢትዮጵያ ላይ ስንት sugar mommy ምናምን የሚያሯሩጥ ወንድ የለም እንዲ አለ እኮ ወንድ።
የትም ቦታ እያልኩሽ ነው። ስሚኝ፣ እሱን አልኩሽ እኮ ተናገርኩ አይደል እንዴ? እሱ አሁን እኮ እያልኩሽ ነው። በ regular ከሄድን ሴት ልጅ አብዛኛውን ጊዜ በ sugar mommy ማለት በእድሜ 10 በ15 በ20 የምትበልጠውን መደበሪያ ነው የምታደርገው። በቁም ነገር አታገባውም። ገባሽ?
ለ mood ነው። ግን በ regular ካየን ሴት ልጅ 7-Eleven እየሰራች ወይም ደግሞ let's say store እየሰራች፣ parking እየሰራች እዛው እኩል የሚሰራውን ወንድን ልታየው አስባ አታውቅም።
ፈቃደኛ አይደለች።
አታስበውም፣ አታየውም ጨርሶ። እንግዲህ እኩል ስራ ነው የሚሰሩት፣ እኩል ነው የሚከፈላቸው። ምናልባት even እሱ የዛ ቦታ ላይ የተሻለ position እንኳን ሊኖረው ይችላል። አንድ መስሪያ ቤት ላይ ከነ መፈጠሩ ትዝ አይላትም። በአበሻ ሴቶች ትዝ አይላትም። ይሄ ሰው መልካም ሰው ነው፣ ጥሩ ሰው ነው፣ ገቢው እንዳልኩሽ የምታውቂው ነው። ግን attention አይሰጡትም። ሴት ልጅ ሁልጊዜ attention የምትሰጠው ለምንድን ነው? ለሚበልጣት ወንድ ነው። ገብቶሻል? ይሄ ነው ብዙ ጊዜ ችግር የፈጠረው በአበሻ ብቻ ሳይሆን በሌሎችም ነው። ግን majority አበሻ ጋር ከመጣሽ ከእሷ የሚያንስ ነገር አትፈልግም። ያ ነው ብዙ ጊዜ ችግር ፈጣሪ እንጂ እኔ ከሰራው እሱ ከሰራው አብረን እንቀየራለን ብለው የሚመጡ የአሁኑ generation ከባድ ነው። ይሄን ማስተማር አይሰሙሽም።
ያ generation የአሁኑ generation እኮ ምን እንደሆነ ታውቃላችሁ?
መስሚያቸው
አንደኛ ኑሮም ተወደደ፣ ኑሮም ውድ ሆነ፣ ብልጭልጭ ነገሮች በዙ።
No, የኢትዮጵያን አይደለም ማወራሽ፣ የኢትዮጵያን አይደለም ክፍዬ፣
በጣም የሆነ
No.
እዚህ ሀገር ነው ማወራሽ። እዚህ ሀገር 7-Eleven የምልሽ አሜሪካን ሀገር ነው። ኢትዮጵያ የለም 7-Eleven።
Okay.
ገብቶሻል? Parking ኡ አሜሪካን ሀገር ነው ያለው። Uber ስራው አሜሪካን ሀገር ነው ማወራሽ።
Gas station.
እንደዛ ሆኖ እንደሱ የሚሰራ እራሷ Uber እየሰራች Uber የሚሰራ ጥበሽ ብትላት ብትሞት ይሻላል። 7-Eleven እየሰራች 7-Eleven የሚሰራ ወንድሟን ወይም ደግሞ boyfriend ጥበሺ ብትባል መስሚያዋ ጥጥ ነው። የሆነ ቦታ እሷ የምትሰራበት የሚሰራ same amount የሚከፈለውን ሰው ዞር ብላ አታይም። አበሻ ሆና አታረገው፣ አትፈልገው፣ ትንቃለች፣ ትንቀዋለች። ስለዚህ ነው አብዛኛው ምን ይሆናሉ? ይንቁ ይንቁና the minute እድሜያቸው click ሲያደርግባቸው 35፣ 36፣ 37 ሲሉ ምን መደንገጥ ይጀምራሉ። ከዛ ተሯሩጠው ከኢትዮጵያ ይዞ ሊመጡ ይፈልጋል። እዚህ ሀገር ያሉት ወንዶች ሽማግሌዎቹ ሸምግለው የሚሄዱት እዚህ ሀገር ያሉት ሴቶች እሺ ስለማይሏቸው ነው። እሺ የማይሉበት ምክንያት ደግሞ የራሳቸው አፓርትመንት አላቸው የሚኖሩበት፣ መኪና የራሳቸው አላቸው። ገንዘብ ከማንም አይጠይቁም። ለእሷና ለእሱ የሚበቃ አቅም አላቸው። ግን እዚህ ሀገር ያሉ ሴቶች አይፈልጓቸውም እነሱን ወንዶች። They don't want። የማይፈልጓቸው ስም ምን ይሰራሉ እነዚህ ብለው ይንቋቸዋል። የሚያሳዝኑች ግን ይቅርታ አድርጉልኝ ሴቶች እንዳትቀየሙኝ፣ ከማይረባ ወጠምሻ ዱቄት የአሜሪካን ሀገር food stamp የሚለቅም አንድ ወሮ በላ እስር ቤት 90 ጊዜ የሚታሰረውን ግን ሄደው ይሸጉራሉ። ግልጹን እንነጋገር ከተባለ በየክለቡ እሱ ጋር ሄደው ግን ትርመጠመጥና ገንዘብ እየሰጠችው አብራ date ታደርገዋለች። አትታይም፣ ተደብቃ ነው የምታደርገው ይሄን ነገር። ግን in reality ጨዋ ወንድ ስራውን የሚሰራ፣ 16 ሰዓት ወገቡ እየተንቀጠቀጠ የሚሰራ፣ እናቱን የሚረዳ፣ ወንድሞቹን የሚረዳ፣ እህቶቹን የሚረዳ፣ ወገኖቹን የሚረዳ መልካም ወንድ እያለ እሷ ግን ከሱ የዘቀጠውን አበሻ ከሆነ አትፈልገውም። እየሰራ የዘቀጠውን ይሄ እከክ በቫያግራ 3 ሰዓት ዱቅ ብሎ ሲያሰቃያት የሚውለውን እሱን ግን ትመርጣለች ለጊዜ። ከዛ ጊዜዋ ሲያልፍ ኢትዮጵያ ትሄድና ብላ ልታገባ ትሄዳለች።
ኧረ ዮኒ።
ተባል ነው።
ቪያግራ ምንድን ነው ዮኒ? ቪያግራ ምንድን ነው?
ምን ማለት መሰለሽ፣
እንመለስበታለን፣ እንመለስበታለን።
እመለስበታለሁ። የወንዶችን አቼቶ የሚያስተካክል ብዙ ሰዓት እንዲቆይ የሚያደርግ ውቃው የሚባለውን ጉዳይ 2-3 ሰዓት ሙሉ ዱቅ እንዲል የሚያደርገው ነው። እና ይህን ነው እውነት እንነጋገር ከተባለ አብሮ የሚሰራ ነገር ደስ ይላል።
ወይ ጉድ!
እውነታውን በፍቅር የቀረበችውን ለምሳሌ 7-Eleven እየሰራ ይቺ ልጅ ፍቅር ብትሰጠው Uber እየሰራች እውነት የማያግዛት ይመስልሻል? እውነት ከእሷ ገንዘብ እየተቀበለ የሚጋብዛት ይመስልሻል?
Yeah.
በራሱ ገንዘብ ነው የሚጋብዛት፣ በራሱ ገንዘብ ነው የሚያዝናናት፣ በአቅሙ የምትችለውን ያደርግላታል። ያንን ግን ስለማትፈልግ ምን ታደርጋለች? አብዛኛው፣ ሁሉም እያልኩ አይደለም። አብዛኛው ምን ታደርጋለች? እንደዚህ አይነት ሴቶች መጨረሻቸው ይዘሉ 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 እና መጨረሻቸው ሄደው እንዳልኩሽ የማይረባ ቦታ ይወድቃሉ። እንደዛ ናቸው። ባዶ ጉራ በደንብ ስላለ አብዛኛዎቹ ማንም የላቸው፣ ማንም አጠገባቸው የለም። ግን በድብቅ የሚያወጡት አንድ ወጠምሻ ጥቁር አለ guaranteed።
Guaranteed.
Exactly.
ይሄን ነው የምናገር። ዲጄ ወንድ የምትለው ወይ ስላላወራ አንተ የምትለው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ውድና የተከበራችሁ እህት ወንድሞቼ ሰላም ናችሁ? እኔ ጋለው ሰላም ነኝ አልሐምዱሊላህ። እና ወንድሜ ታሞብኝ ነው። እሺ ያኔ ወባ ነው የያዘውና ያው ሌላ ሌላውን እንኳ ትንሽ ታክሞ ነበር። ሁለት ሐኪም ቤት አስገብቼዋለሁኝ። በዛ ላይ ይመረምሩና ምናምን በቃ አንችልም መሊክ ፋህድ ውሰድ ነው የሚሉኝ። መሊክ ፋህድ ደግሞ ያው የሚወስድልኝ የሚወስድበት ሰው ሰዋክ ምናምን እንደዚህ ማለት ነው። ሰዋኮቹም እየፈሩ መሰለኝ። እና እስኪ share አድርጉትና ከዚህ መዲና ላይ ኤምባሲ ምናምን ካሉ ወደ እነሱ እንዲያስጠጋና እንዲያስገቡልኝ ምናምን እንደዚህ የሚቻለውን ነገር ዞረን ያላቅም ተባበሩ፣ share እያደረጋችሁ ማለት ነው። ብቻ እኔ እንጃ ዛሬው በቃ ቢያድር ነገ የሚውልልኝ አይመስለኝም። በጣም ተጎድቶብኛል እና እኔ እንጃ ወንድሜ ላጣው ነው ብዬ በጣም ፈርቻለሁኝ። እና ወላሂ እንዲሁ እንዲህ ሰው ሀገር ወላሂ እና share አድርጉልኝ እና ወላሂ ላዚም እንዲሁ የሚገኝ ከሆነ ተባበሩኝ ለአላህ ብላችሁ ማለት ነው። ወንድሜ ወላሂ በቃ መናገር ምናምን አይችልም። በቃ ፊት የፈጠጠ ብዬ ምናምን ነገር በቃ ሊሞትብኝ ነው።